ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አርበኛ ዘመነ ካሴ አዳሩ መልካም ነው። ወጣቱ በስክነት ነገር ግን በቅልጥፍና ጉዳዩን እየተከታተለ ነው። አገዛዙም የአርበኛ ዘመነ ካሴን ጉዳይ በክልሉ ፖሊስና ፍርድ ቤት ብቻ ይታያል ብሏል። ወጣቱ ጀግና የማስበላት ልማድ የለንም፣ እንደ አሳምነው ጽጌ ዘመነን ማጥፋት ከቶ አይቻልም ብሏል። በዚህ ሰዓት ከምናስደምጣችሁ መረጃዎች መካከል አንጋፋው ጋዜጠኛ ምናላቸው ስማቸው ስለ አርበኛ ዘመነ ካሴ የሰጠውን አነጋጋሪ ጉዳዩን ምንድነው ትሰሙታላችሁ። ዶክተር ደሳለኝ ጫኔ አርበኛ ዘመነ ካሴ የትግል ምልክት ነው፣ ነገሩ እንዳይበላሽ አገዛዙ ነገሩን በጥሞና ይመልከተው ብለዋል። ዘመንም ከጭቆና ለነጻነት መታሰርም መሞትም ድል ነው። እርቅን ወደ እስር የቀየሩ አካላትን ሀፍረቱ የነሱ ነው ብለዋል። እነዚህና ሌሎች መረጃዎችን በዚህ ሰዓት እናስደምጣችኋለን። ታዋቂው ጋዜጠኛ ምናላቸው ስማቸው ስለ አርበኛ ዘመነ ካሴ ስለታሰረበት ፖለቲካዊ ሁኔታ ይፋ አደረገም። የአርበኛ ዘመነ ካሴ መታሰር አማራ በራሱ እንዳይቆምና መሪ አልባ ለማድረግ ነው ብለዋል ጋዜጠኛው። ጋዜጠኛ አያይዞም ፋኖ የብልጽግና ጀሌ ካልሆነ የህዝብ ልጅ እንዳይሆን ለማገት የተደረገም ሴራም ነው ብለዋል። ፋኖና ሚኒሻ ይለያያል ያለው ጋዜጠኛም ስርዓቱ ፋኖ ሚኒሻ እንዲሆን ይፈልጋል። ይሄ በአርበኛ ዘመነ ካሴም የሚፈቀድ አይደለም። ጋዜጠኛ ምናላቸው አርበኛ ዘመነ ካሴ የታሰረው የግንቦት ሰባትን የበቀል ስሜት ለማርካት ይላል። አርበኛ ዘመነ ካሴ በኤርትራ የግንቦት ሰባት ከአቶ አንዳርጋቸው ጽጌና ከፕሮፌሰር ብርሃኑ ነጋ ጋር ዋና መሪ ነበረም። ነገር ግን ድርጅቱ የተፈሳበሰ መሆኑን ሲያውቅ ከግንቦት ሰባት ጋር አርበኛ ዘመነ ካሴ ተቃቃረ። ፕሮፌሰር ብርሃኑ ነጋና አርበኛ ዘመነ ካሴ ወደ ተካረረ ጠብ ገቡም። ዛሬ የግንቦት ሰባት መሪዎች ዘመነን ከጀነራል ታደሰ ወረደ በላይ ጠቡታል። ግንቦት ሰባቶች አንዳንዶች ኢዜማ ሆኗል፣ ከፊሎቹ ብልጽግና ሆኗል። የመንግስት ቅልብ ናቸው። እነዚህ አካላት የዘመነን መታሰር ይፈልጉታል። በሌላ በኩል ጋዜጠኛ ምናላቸው ለአርበኛ ዘመነ ካሴ መታሰር ፖለቲካዊ መላምት ኦነግ እንዲጠነክር ምቹ ሁኔታ ለመፍጠርና አማራን መከፋፈልና ለማዳከም ነው ይላል። በርቅ ሰበብ አገዛዙ ማሰሩን የአገዛዙን ስልብነትና እምነት የማይጣልበት እንደሆነ የሚያመለክት ነው ብለዋል። በሌላ መረጃም የምክር ቤት አባሉ በዶክተር ደሳለኝ ጫኔ አርበኛ ዘመነ ካሴ በህዝቡ እቅፍ ውስጥ መሆኑን ገለጸም። በአርበኛ ዘመነ ካሴ ላይ ምንም የወንጀል ፍሬ ነገር ቢያጡበትም ኬላ አካባቢ ይረብሻል የሚል ክስ እንደተከፈተበት ታውቋል። አገዛዙ የምን ኬላ የት አካባቢ ለሚለው ዝርዝር ማብራሪያ አልሰጠም። ዶክተር ደሳለኝ ጫኔ ግን አርበኛ ዘመነ ካሴ በፍጥነት በነፃ ሆኖ ይለቀቅ ብሏል። ወጣቱ ተደራጅቶ አርበኛ ዘመነ ካሴን እየጠበቀ ስለመሆኑና ለዘመነ መጽሐፍ እንደሰጠው ዶክተር ደሳለኝ ይፋ አድርጓል። አርበኛ ዘመነ ካሴም በአስተማማኝ የትግል ስሜት ላይ ያለ ሲሆን መንግስትም ዘመነን ከባህር ዳር አላስወጣውም ብሏል። የባህር ዳር ከተማ የህዝብ ተወካዮች ምክር ቤት ወኪል የሆነው ዶክተር ደሳለኝ ጫኔ ዘመነን ቃል አጥፎ ማሰር ነውር መሆኑን ገልጸው አሁንም በፍጥነት እንዲፈታና ጉዳዩም በክልሉ መንግስት እንዲታይ ጥሪ አድርጓል። የባህር ዳር ወጣት በስክነት ያሳየውን ብስለትን ዶክተር ደሳለኝ አድንቋል። ወጣቱ በስርዓት ዘመነ የት ነው፣ ዘመነ ወንድማችን ነው ከማለት ውጪ ግጭት አልቀሰቀሰም። ይህም ተጠናክሮ ይቀጥላል ተብሏል። በሌላ መረጃም አገዛዙ በአርበኛ ዘመነ ካሴ ጉዳይ ተከፋፈለም። ዘመነ በአስቸኳይ ከእስር ይውጣ የሚሉትና ዘመነ ታስሮ ይቆይና የወጣቱን ስሜት እናለዝበው በሚሉ ማዕከል ልዩነት ተፈጥሯል። ወትሮንም ቢሮን በአርበኛ ዘመነ ካሴ ጉዳይ ስምምነት የለም።
ዘመነ በክልሉ ጉዳዩ ታይቶ በፍጥነት ይፈታ የሚሉት ግን በርክቷል። በእርግጥም ዘመነ ጉዳዩ በአማራ ክልል ፖሊስና ፍርድ ቤት ብቻ እንዲታይም እስካሁን ባለው ሁኔታ ተደርሷል። አርበኛ ዘመነ ካሴን ለማንኳሰስና ስሙን ለማጥፋት የሚተጉ አካላት ከድርጊታቸው እንዲቆጠቡ ማሳሰቢያ ተሰጥቷል። አርበኛ ዘመነ ላይ ፎቶ በማቀናበር የውሸት መረጃ በማሰራጨትና መረጃ በማዛባት ላይ የተሰማሩ ኃይሎች በርክቷል። እነዚህ ኃይሎች አርበኛ ዘመነ ካሴን ለማስጠላት ዓላማ ቢይዙም ሊሳካላቸው ግን አልቻለም። ከዚህ ቀደም አገዛዙ አርበኛ ዘመነ ካሴ የግብፅ ተላላኪ ነው፣ የሱዳንና የህወሓት ወኪል ነው እያሉም ስሙን ሲያጠፉትም ነበረም። ስም በማጥፋትም ሆነ ሁለት ክፍለ ጦር አዝምቶ ለ4 ወር ዘመቻ ቢቀሰቀሱበትም ሙከራው ሁሉ ከሽፏል። አሁን በእርቅ ሰበብ አዘናግቶ ማሰረን እንደ ጀግንነትና ጀብድ የቆጠሩ ያገዛዙ ጀሌዎች የአርበኛ የዘመነ ካሴን ስም ማጥፋት ላይ ተሰማርተዋል። እነዚህ አካላት ከድርጊታቸው እንዲታቀቡ ፋኖ ማሳሰቢያ ሰጥቷል። በሌላ መረጃም አርበኛ ዘመነ ካሴ እኔ የምፈራው ጭቆናንና ሌብነትን በጸጋ መቀበል እንጂ እስርና ሞት አይደለም አለም። ሌብነትን አልቀበልም፣ ሞትን እመርጣለሁ። ይሄ የህይወት መርሄ ነው። ዛሬ ከደው ያሰሩኝን በእርግጠኝነት እኔና የኔ ዓላማም ወንድሞች ነጻ እናወጣቸዋለን ብሏል። አርበኛ ዘመነ ካሴም ይህንን ያለው ሁለተኛ ፖሊስ ጣቢያ ባህር ዳር ለጠየቁት ጓዶቹ ነው። በምታገልለት መከዳት ያለ ነው። ለእኔ አዲስ ነገር የለም። እኔ ወደ ባህር ዳር የመጣሁት በአንድ ወገን ማዕከል አሳዳጅና ተሳዳጅ እንዳይኖር ብዬ ነው። ደግሞ የነጻነት ጥማት እንጂ ህዝብ የሚኮሰኩስ አንዳችም ነገር ስላላደረገን ከህሊናችን ጋር ተስማምተናል። ነገ ሌላ ቀን ነው። ሁሉም ነገር በለኮ ሲሆን ውሸተኛና ተላላኪ ይዋረዳል። ትክክለኛ መስመር የያዘውም ይለያል። እውነት በሁኔታዎች ብደበዘዝም ፈጽሞ ግን ጠፍታ አትቀርም። እኔ ለራሴም ድሎትን አላስለመድኩም። ስልጣኔን ትቼ ኤርትራ ቆይቻለሁ። በበረሃ ድሬ ተርቤም ተጠምቻለሁ። ያለኔ ነጻነትን ከማጣም ሽልማቴ ነው ሲል ወቅታዊ ሁኔታውን አስመልክቶም አርበኛ ዘመነ ካሴ ለጓዶቹ ንግግር አድርጓል። የፋኖ አርበኛ ዘመነ ካሴን መታሰር አስመልክቶ የሸዋ ፋኖ መግለጫ ሰጥቷል። መግለጫው እንደሚከተለው ይቀርባል። የአማራ ሕዝብ በአራቱም አቅጣጫ ተከቦም ከምንጊዜውም በላይ የጀግኖች ልጆቹንና ፋኖቹን አንድነት በሚያስፈልግበት በዚህ ወሳኝ ሰዓት ስርዓት በተቀያየረ ቁጥር ስሙን እየቀየረም የአማራን ሕዝብ ጥያቄ ሲያፍንና ጥያቄውን እያነሱትን አማራዎች በስርዓቱ ሲያሳድድ አለፍ ሲልም ሲያስገድል የነበረው ቀንደኛ የአማራ ጠላት ብአዴን ዛሬም እንደ ትላንቱ የአማራን ሕዝብ ጀግና የፋኖ መሪም አርበኛ ዘመነ ካሴን ገዢው ስርዓት በቀነባበረ እርቅ በሚል ሴራና ለሕዝባችን እንታመናለን፣ በአማራ ሕዝብ ጥቅም አንደራደርም በሚሉ ተቆርቋሪ መሳይ ፖለቲከኞች በኩል እርቅ በሚል ሰበብ አርበኛ ዘመነ ካሴን በማባበል በትላንትናው ዕለት እንዲታፈን አድርጎታል። ስለሆነም ይህን አስመልክቶ የሸዋ ፋኖ የሚከተለውን መግለጫ አውጥቷል። አንደኛ፣ በአሁኑ ሰዓት ህዝባዊ ቅቡልነት ያላቸውን የህዝብ ልጆች በማሳደድ ላይ የሚገኙ አማራ ጠሉ ስርዓት ከዚህ ድርጊቱ እንዲታቀብም። ሁለተኛ፣ አርበኛ ዘመነ ካሴ ጥያቄውም የአማራ ህዝብ የነጻነት ጥያቄ ሆኖ ሳለም ይህንን እየተረዱ አማራንን የሚሉ አካላት የአርበኛ ዘመነ ካሴን መታሰር እንደ ትልቅ ድል የሚቆጥሩ አካላት ከድርጊታቸው እንዲታቀቡ እናሳስባለን። ያ ሳይሆን ቢቀር ፍጹም ወንድማማችነታችን የተቋረጠ መሆኑን እናሳውቃለን። ሶስተኛ፣ እናስታርቃለን፣ እናደራድራለን ብላችሁም አርበኛ ዘመነ ካሴን ያሳስራችሁ አካላት እውነታውን ለህዝቡ እንድታሳውቁ እናሳስባለን። አራተኛ፣ የአማራ ህዝብ እስካሁን ከምንም በላይ ዋጋ እንዲከፍልና አሁንም ላለው ምስቅልቅል ተጠያቂ አካል ውክልና ሳይሰጠው ራሱን የአማራ ወካይ ነኝ የሚለው ብአዴን መራሹ አካል መሆኑ ታውቆም ይህንን አካል ታግሎ ለመጣል ራሱ እንዲያዘጋጅ እናሳስባለን ሲል የሸዋ ፋኖ መግለጫ ሰጥቷል።
የተከበራችሁ ቤተሰቦቻችን በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።